የሪፈራል አካባቢ ቃለ ሕይወት ቤተ ክርስቲያን አባላት በሙሉ እንኳን ለ2017 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት በዓል መታሰቢያ በሰላም አደረሳችሁ። ይሄ በዓል ዓለማውያን ወይም ሌሎች ሰዎች እንደሚያከብሩ ሳይሆን ለእኛ ለክርስቲያኖች ትልቅ ቦታ ያለው፣ ትልቅ ፋይዳ ያለው በዓል ነው። መጽሐፍ ቅዱስ የሚናገረው ሀሳብ አለ። እንዲያው ቅዱሳን ይህንን በዓል ሲያከብሩ ማሰብ የሚገባቸውን ነገሮች ጥቂት ነገሮች ለማለት ያህል ዘፍጥረት ምዕራፍ 3 ቁጥር 17 ጀምሮ አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝሁ ዛፍን በልተሃልና ምድር ካንተ የተነሳ እየተረገመች ትሁን፣ በሕይወት ዘመኔም ሁሉ በድካሜ ከእርሷ ትበላለህ። እሾህና መኬላን ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህበትም መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህ ይላል። ሰው በኃጢአት ምክንያት ሰውም ምድሪቱም የተረገመችበት ጊዜ ነበር። ኃጢአት ምን ያህል ምድሪቷን አሳዛኝ ወደሆነ ምዕራፍ እንደወሰደ፣ ነገር ግን ይህንን የተረገመውን ምድር፣ ከእርግማኔ በታች የሆነውን የሰው ልጅ ከዚህ እርግማኔ ለማውጣት አምላክ የሆነው ጌታ ኢየሱስ ክርስቶስ ሰው ሆኖ ወደ ምድር የመጣበት፣ እርግማኔን ሊያስወግድ የመጣበት ነው። ይህንን በዓል ስናስብ ይህንን ነው ማሰብ ያለብን። ይሄ ብቻ አይደለም። በዚህ መጽሐፍ ክፍል እግዚአብሔር ሰው በኃጢአት ከወደቀ በኋላ ከገነት ምድር እንደወጣና እንደሸሸ ይናገራል። እግዚአብሔርም ሰውን መጥቶ አዳም ሆይ ወዴት ነህ እያለ ይፈልጋል። ሰውና እግዚአብሔር ህብረት ነበር፣ ይነጋገሩ ነበር። አሁን ግን በኃጢአት ምክንያት በሰውና በእግዚአብሔር መካከል ያለው ህብረት ተቋረጠ። ስለዚህ ያንን ለመመለስ ነው ጌታ ኢየሱስ ሰው ሆኖ ወደ ምድር የመጣው። በነቢያት መጽሐፍ እንደተጻፈው የተገባው ተስፋ ወደ ፍጻሜ የመጣበት ነው። እንደዚህ ይላል ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል ይላል። ይሄ ቃል በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ወደ ፍጻሜ መጥቷል። ስለዚህ ስሙንም ኢየሱስ ብላ ጠራች፣ አማኑኤል ብላ ጠራች ይላል እና እግዚአብሔር ከኛ ጋር የሚል ነው ትርጓሜው። ስለዚህ በሰውና በእግዚአብሔር መካከል ያለው ህብረት የተቋረጠውን እንደገና የሚመልስ አማኑኤል፣ እግዚአብሔር ከኛ ጋር። ስለዚህ ይህንን በዓል ስናከብር እግዚአብሔር ከኛ ጋር እያልን ያንን እያሰብን ነው የምናከብረው። እሱ ብቻ አይደለም፣ ደግሞ ሰውን ከኃጢአት በሽታ ለማዳን ነው፣ የሚያድን ነው የተወለደው። እና መልአኩም መጥቶ ለማርያም እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም ኢየሱስ ትይዋለሽ ይላል። ስለዚህ ኢየሱስ ማለት እግዚአብሔር ያድናል ማለት ነው። አዳኝ የተወለደበት፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር ልጅ የተወለደበት። ስለዚህ ይህንን በዓል ስናከብር ለኃጢአት መድኃኒት እንደተገኘ እያሰብን ነው ማክበር ያለብን። ኃጢአት ቦታን ያጣበት፣ የኃጢአት ኮነኔ ሊወገድ ለሰው ልጆች ተስፋ በተሐድሶ የመጣበት። ስለዚህ ይሄን እያሰብን ነው እኛ ክርስቲያኖች ይህንን በዓል ማክበር ያለብን። እሱ ብቻ አይደለም።
አሁንም በነቢያት እንደዚህ ተብሎ የተሰጠ ተስፋ ወደ ፍጻሜ የመጣበት ነው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 እና 7 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። እና የተወለደው ሕፃን እንደ ሌሎች የምግብና የመጠጥ ጉዳይ ሳይሆን አምላክ ነው፣ ሰው ሆኖ የመጣው የሰውን ኃጢአት ለማስወገድ፣ ሰውን ከእርግማኔ ወደ ላይ ለማውጣት፣ የተወሰደውን በረከት ለመመለስ፣ የተወሰደውን የተነጠቀውን የእግዚአብሔርን አብሮነት ለመመለስ የመጣ ነው። ኃያል አምላክ ነው። አምላክ ሰው ሆኖ የተወለደበት ብለን እያሰብን የምናከብርበት በዓል ነው ይሄ። ስለዚህ ሁላችንም በተለይ ክርስቲያኖች ይህንን በዓል ስናከብር የምግብና የመጠጥ ጉዳይ ሳይሆን አምላክ ሰው ሆኖ የመጣበት፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ እንደሆነ፣ የተወለደው ሕፃን ይሄ እንደሆነ እያሰብን፣ ስግደት የሚገባው እንደሆነ እያሰብን፣ አምልኮ የሚገባው እንደሆነ እያሰብን ነው ማምለክ ማክበር ያለብን። ስለዚህ ለኛ የጌታ ኢየሱስ ክርስቶስ ልደት ተራ በዓል አይደለም። አምላክ ሰው የሆነበት በዓል ነው። ክብሩን ያየንበት በዓል ነው። ከእርግማኔ የወጣንበት በዓል ነው። ወደ በረከት የመጣንበት በዓል ነው። ታሪክ የተቀየረበት በዓል ነው። ስለዚህ በዚህ በዓል የተቸገሩትን ማሰብ አለብን። የተራቡትን ማሰብ አለብን። በኃጢአት እስራት ያሉትን ማሰብ አለብን። ስለኛ መለኮት ሰው የሆነበትን ማሰብ አለብን። ይህንን እያሰብን እንድናከብረው እግዚአብሔር ይርዳን። ደግሜም እንኳን ለ2017 የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል መታሰቢያ በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር፣ የእርቅ፣ የተጣሉ የሚገናኙበት የስምምነት በዓል እንዲሆን እመኝላችኋለሁ። እግዚአብሔር ይባርካችሁ።